እሺ፣ እንኳን ደህና መጣችሁ። እናመሰግናለን ስለተገኛችሁ ዛሬ። እንግዲህ በዋናነት ያው ስለ ኢትዮ ዳንስ ፊትነስ ብዙ ጊዜ ከሚዲያዎች ጋር ጥሩ ግንኙነት ስላለን ብዙ መረጃ ያላችሁ ብዬ አምናለሁኝ። ከዚህ በፊት 11 ኮንሰርቶችን አዘጋጅተናል። በተለያዩ ቦታዎች ፍሬንድሺፕ ወደ ሶስት ያህል ኮንሰርቶች አዘጋጅተናል። እንደገና ደግሞ አሁን ባስገነባነው በአዲሱ ጂምም ከ9 በላይ ኮንሰርቶች አድርገናል። በአጠቃላይ ወደ 11 ኮንሰርቶች ሰርተናል ማለት ነው። ዳንስ ፊትነስ ምንድን ነው የሚለው ምን ላድርግልህ? ወደ መጀመሪያ ሀሳብ ስመለስ ዳንስ ፊትነስ ምንድን ነው ምናምን የሚሉ ጉዳዮች ላይ ብዙ ማለት አንፈልግም። ያው መግለጫውን በ soft copy እንዲደርሳችሁ እናደርጋለን። ስለ ኢትዮ ዳንስ ፊትነስ ግን ትንሽ ነገር ማለት እፈልጋለሁ። የኢትዮ ዳንስ ፊትነስ የተመሰረተው በቶማስ አማካኝነት ነው። ቶማስ እንደምታውቁት ያው ከዚህ በፊት ሙዚቀኛ ነበር፣ የአፍሮቢት ሙዚቀኛ ነበር። ከዛ ደግሞ ተወዛዋዥ ነበር፣ በብሔራዊ ቲያትር ውዝዋዜ ይሰራ ነበር። ከዛም በኋላ ደግሞ 40 ያህል የሙዚቃ ቪዲዮዎች ላይ ተሳትፏል በውዝዋዜ። ስለዚህ የኢትዮጵያን የባህል ውዝዋዜዎች በደንብ የሚያውቅ professional ሰው ነው ማለት ነው በዚህኛው በውዝዋዜው ዘርፍ ላይ። ስለዚህ ከዛ በኋላ ደግሞ የተለያዩ ስፖርታዊ እንቅስቃሴዎች ላይ ገብቷል። ለተወሰኑ የሙዚቃ ቪዲዮ ስራዎች ከሀገር ውጪ በሚወጣበት ጊዜ ደግሞ የተለያዩ international ልምዶችን ይመለከትና ያይ ነበር። በተለይም ደግሞ ዙምባ የሚለው የላቲን አራት የላቲን ጭፈራዎችን ዓለም አቀፍ ስፖርት ወደ ማድረግ የተቀየረውን የዙምባ ፊትነስን ከተመለከተ በኋላ ኢትዮጵያ ውስጥ ያለውን ከ80 በላይ የብሔር ብሔረሰብ ጭፈራዎች ወደ ስፖርት ሳይንስ ማደግ ቢቻል ትልቅ platform መፍጠር ይቻላል የሚል እምነት ስለነበረው ወደ 3 ዓመት ያህል ይሄንን ስራ በውስጥ ሲሰራ ቆይቷል። ዮሊ ፊትነስ ከዚህ በፊት የምታውቁት ያው ዮሊ ፊትነስ ላይ በነበረው እንቅስቃሴ ስለነበረ ከዮሊ ፊትነስ ጋር በመተባበር መጀመሪያ ሶስት አራት እያሉ የተወሰኑ ሰዎችን በመያዝ platform ኡን ወደ ስፖርት ለማሳደግ ጥረት አድርጓል። በጥናት ላይ የተመረኮዘ እንዲሁም ደግሞ በደንብ ከ team ኦችን አዋቅሮ በደንብ እየሰራ ወደ 3 ዓመት ያህል ከቆየ በኋላ ለመጀመሪያ ይፋ ያደረግነው እንደምታስታውሱት አንዳንዶቻችሁ እዚህ የማውቃችሁ ብዙ ስላላችሁ ነው። የሶስተኛ ዓመት የምስረታ በዓላችንን ያከበርንበትን የዳንስ ፊትነስ ነፃ የዳንስ ፊትነስ ኮንሰርት ያዘጋጀን ጊዜ ነው። ስለዚህ ከዛ በኋላ አሁን ወደ 4 ዓመት አልፎታል ማለት ነው። ስለዚህ በቅርብ ጊዜ ነው ስድስተኛ ዓመታችን ያሳለፍነው። አሁን ወደ ሰባተኛ ዓመት እየሄድን ነው ማለት ነው። ስለዚህ በእነዚህ ጊዜዎች ውስጥ የኢትዮጵያን ባህላዊ ጭፈራዎች ወደ ትልቅ የስፖርት ዘርፍ ለማሳደግ በጣም ብዙ ስራዎች ስንሰራ ቆይተናል ማለት ነው። ለዛ ነው የመጀመሪያ ላይ ከሶስተኛ ዓመት ላይ ኢትዮ ዳንስ ፊትነስ የሚባለውን ስፖርትን ከዘመናዊ ስፖርትን ከባህላዊ የስፖርት የባህል ጭፈራዎች ጋር አንድ ላይ አድርጎ ከማስተዋወቅ ጀምረን የበለጠ እያደገ እያደገ ሄዶ ዛሬ ላይ ደርሰናል ማለት ነው። 11 ያህል ኮንሰርቶችን አዘጋጅተናል። ለምንድን ነው ኮንሰርቶችን የምናዘጋጀው የሚለው ዋነኛው ነጥብ ይመስለኛል። አሁን ላይ ኢዲኤፍ ራሱ ያስገነባው ጂም አለ ቦሌ ብራስ አካባቢ የኬኬር አፓርትመንት ሁለተኛ ፎቅ ላይ 1400 ካሬ ሜትር ስፋት ያለው ጂምናዚየም አስገንብቷል። በዚህ በ6 ዓመት ውስጥ ያለው አንደኛው ስኬት ይሄ ነው። ከአምስተኛ ዓመት ላይ ይህንን ጂም አስተዋውቀናል ማለት ነው። ጂሙ የተሟላ ጂምናዚየም አለው፣ spa አለው፣ እንደዚሁም ደግሞ የዳንስ ፊትነስ ስቱዲዮ ነው። ከ1400 በላይ ደንበኞች አሉት። ቅድም ሶስት ሁለት እያለ ሲያድግ የነበረው አሁን ከ1400 በላይ ደንበኞችን ቋሚ ደንበኞችን ማፍራትና 1400 ያህል ሰዎችን መለወጥ ችሏል ማለት ነው በቋሚነት። ከዛ ውጭ 11 ያህል ኮንሰርቶችን ስንሰራ ከ3500 እስከ 6000 ሰው ድረስ የተገኘባቸው ናቸው። በተለይ ፍሬንድሺፕ ላይ የሰራናቸው ሶስት ኮንሰርቶች አሉ። ሁለቱ በእኛ የተዘጋጁ ስለነበሩ እነሱ ላይ አጽንኦት መስጠት ነው የምፈልገው። እነዛን ሁለት ኮንሰርቶች እስከ 7000 ያህል ድረስ ሰዎች ታድመውበት ተሳትፈውበታል ማለት ነው። ስለዚህ በጣም ውጤታማ ነው። ኢትዮ ዳንስ ፊትነስ ህዝቡ ላይ በጣም ተቀባይነት ያገኘና ውጤታማ platform ሆኗል ማለት ነው በአሁኑ ሰዓት። በዚህ ምክንያት የተለያዩ ወጣቶች ምናልባት የምትመለከቱት ነው። ከዛ በኋላ ዳንስ ፊትነስ የሚሉ እየተነሱ ያሉ ወጣቶች አሉ። ምናልባት እሱን ከአዲስ አበባ ወጣቶች እና ስፖርት እና ወጣቶች ቢሮ ጋር በመተባበር እየሰራን ያለነው ነገር ምንድን ነው?
እነዚህ ሰዎች ወደ professional ወደ ሆነው 3 ዓመት እኛ በጥናት ወደ ሰራንበት መንገድ እንዲመጡ እንዴት አድርገን ስልጠናዎችን እየሰጠን ወጣቶችን ወደዚህ ወደ አሰልጣኝነቱ እናምጣ የሚለውን ስራ እየሰራንበት ነው ያለነው። ምክንያቱም ብዙዎቻችሁ እንደምታውቁት ጭፈራ መጨፈር ብቻ ስፖርት አይደለም። ጭፈራ እየጨፈሩ paralyze የሆኑ ጨፋሪዎች አሉ አይደል? ኢትዮጵያ ውስጥ የምታውቋቸው ናቸው። የጤና እክል ያጋጠማቸው አሉ። ስለዚህ በትክክል በጥናት ልክ እኛ ከዓለም አቀፍ ሞዴሎች እንዳመጣነው እዚህ ያለው ደግሞ ከምን አንፃር ነው የተነሳው የሚለውን ነገር መውሰድ ስለሚያስፈልግ እሱን በጋራ የምንሰራው ይሆናል ማለት ነው። ወደዚህኛው ኮንሰርት ሀሳብ ስንመጣ እስካሁንም የሰራናቸው ኮንሰርቶች አላማቸው ምንድን ነው? ለማህበረሰቡ በአንድ ቀን የዳንስ fitness እስከ 1400 ካሎሪ ድረስ የማቃጠል አቅም አለው በአንድ ቀን ማለት ነው። ስለዚህ እነዚህ የሚሳተፉ ሰዎች ጤናቸውን እየጠበቁ እየተዝናኑ ያንን ጊዜ እንዲያሳልፉ ለማድረግ ነው። ሁለት አይነት ዓላማዎች አሉት ማለት ነው። አንደኛ ከስፖርት አንፃር ሰው እየተዝናና ጤናውን መጠበቅ እንደሚችል የምናሳይበት ነው። ሁለተኛው ደግሞ በከተማችን ላይ ጤናማ የሆኑ፣ ከመጠጥ ከተለያዩ ነገሮች ጤናማ የሆኑ፣ ከእነዚህ አይነት ነገሮች የጸዱ የመዝናኛ አማራጮችን መፍጠር ነው። ሁለት አይነት ዓላማዎች አሉት ማለት ነው። ስለዚህ በዚህ ላይ ተንተርሰን ነው ይሄኛውንም የምናዘጋጀው። አድዋ ያው የአፍሪካ ኩራት ነው። ስለዚህ በዚህ ስያሜ ላይ ተሰይሞ የተሰራው የአድዋ 00 መታሰቢያ ሙዚየም ላይ እስከ 10,000 ሰው ድረስ ሊታደምበት የሚችል ትልቅ ሀገራዊ ኮንሰርት ለመስራት ነው። ከዚህ በፊት የተለያዩ አይነት ኮንሰርቶች ሰርተናል። አብዛኞቹ የገቢ ያላቸው ወይም ደግሞ ለትርፍ ነበር የምንሰራው። አሁን ግን ከትርፉ ትርፉ አይደለም። አሁን ብዙዎቹ ነገሮች የሚሸፈኑት እንግዲህ በጋራ ነው። ግን ለህብረተሰቡ በነፃ ያቀረብነው ኮንሰርት ነው ማለት ነው። ወደ በኋላ ላይ እመለሳለሁኝ። ምናልባት ቶሚ የሚጨምረው ሀሳብ ካለ ትንሽ ቢናገር ደስ ይለኛል።
በድጋሚ ስለመጣችሁ ከልብ እናመሰግናለን። ሰለሞን አብዛኛውን ነገር ብሎታል። 6 ዓመት ያሳለፍነው 6 ዓመት ቀላል አይደለም። ያው በቪዲዮ ስታዩት በአንድ ደቂቃ ትንሽ ይመስላል፣ ግን struggle ኡ በጣም real ነው። ብዙ ዋጋ ከፍለን ነው የመጣነው። ይሄ platform ደግሞ ከሀገራችን አልፎ international እንዲሆን የኢዲኤፍ team ኦች የበኩላቸውን ጥረት እያደረጉ ነው። ይህ platform ለኢትዮጵያ ብቻ ሳይሆን ዓለምን እየዞረ የሀገራችንን ገጽታ ግንባታ ከማስተዋወቅም አልፎ የሀገራችንን ባህል፣ ሙዚቃ እንዲሁም ደግሞ ትውፊታችንን በደንብ አድርጎ present ሊያደርግ የሚችል በጣም ትልቅ platform ነው። ኢትዮጵያ በብዙ መንገድ ታወቃለች። አንዱ እና በጣም ዋነኛው በአትሌቲክስ እንደምናውቀው በጣም ትልቅ ገናና የሆነ ስም ያላት እንዲሁም በጀግንነት፣ አሁን ደግሞ በ fitness ደረጃ ደግሞ ሀገራችንን ለማስተዋወቅ የበኩላችንን ጥረት እያደረግን ያለነው። እንደ team በጣም ብዙ ያው እዚህ ሚዲያ ላይ የማናወራቸው በጣም ብዙ far የሄድንባቸው መንገዶች አሉ። ከሀገር ውጭም ልናዘጋጅባቸው የምንፈልግባቸው እንዲሁም ደግሞ contact እያደረጉን ያሉ በጣም ትልልቅ company ዎች አሉ። እና ይሄ ፕሮግራም ደግሞ ስናዘጋጅ ደግሞ በአጋጣሚ በቲክቶክ award ላይ ባሸነፍኩበት ሰዓት ቃል የገባሁት ነገር ስለነበረ ያንን ቃሌን ለማክበር ብዬ ባዘጋጀሁት ጥሪ መሰረት ነው ይህንን ከስፖርት ቢሮ ጋር ልንሰራው የተነጋገርነው ማለት ነው። አሁን ባለው ነገር እንግዲህ የተወሰኑ VIP ቲሸርቶችን እና አብዛኛው ሰው ደግሞ በነፃ የሚታደምበትን መንገድ አመቻችተናል። ያም ደግሞ የሚሆነው በ website ኣችን ethiodancefitness.com የሚል website አለን። እዛ ላይ አማራጮች አሉ። የነፃም አለ፣ normal ም መግቢያ አለ፣ እንዲሁም VIP አለ። VIP ው እዚህ ጋር የተዘጋጁት የምታዩቸው ቲሸርቶች ናቸው። ከዛ ውጪ የነፃ መግቢያ እዛው ላይ በኢሜይል ይደርሳቸዋል። ለሁሉም ሰው የተዘጋጁ system ኦች አሉ። ያንን system follow በማድረግ፣ ያንን step follow በማድረግ ሁሉም ሰው መታደም ይችላል ማለት ነው።
እውነት ለመናገር አሁን ካለንበት ሁኔታ አንፃር በደንብ ሀገራችንን present ማድረግ እንችላለን ብለን እናስባለን። በጣም ትልቅ preparation ያደረግነው ስፖርት ኮሚሽንን በዚህ አጋጣሚ እናመሰግናለን። ያው አሁን ላይ ሩጠናል በጣም ብዙ ብቻችንን። ከዚህ በኋላ ደግሞ ያለው ሁኔታ ደግሞ ከስፖርት ፌዴሬሽን ጋር አብረን በመተጋገዝ ብዙ achieve ማድረግ የምንፈልጋቸው ጎሎች አሉን። Specially የሀገርን ፍቅር፣ አንድነትና መተሳሰብ እንዲሁም መቻቻልን ለማምጣት በጣም ትልቅ ሚና አለው። Specially አማራ የኦሮሞን ኦሮሞ፣ የአፋርን አፋር፣ የትግሬውን እየጨፈረ በአንድነት ኢትዮጵያን ከፍ የሚያደርግበት ትልቅ የሆነ platform ነው። ስለዚህ ሁሉም ብሔር ብሔረሰቦች አንድ ላይ ተገናኝተው ሀገራችንን ከፍ የምናደርግበትና ክብሯን የበለጠ በ international ሚዲያዎች የምናሳይበት ትልቅ ቦታ ነው የሚቀጥለው ኮንሰርት ማለት ነው። እንግዲህ በዚህ ኮንሰርት ላይ ሁላችሁም የበኩላችሁን ተጽዕኖ ያው እናውቃለን፣ ካለ እናንተ ምንም promotion ዜሮ ነው። ስለዚህ ሁላችሁም የበኩላችሁን ጥረት በማድረግ ይህንን ፕሮጀክት እውን እንድናደርገው ጥሪዬን አቀርባለሁኝ። ከኔ የተረፈውን ነገር ደግሞ ብሩክ ትመጣበታለች። አመሰግናለሁ በጣም።
ይኖራሉ። ወጣቶች፣ ተማሪዎች እንዲሁም ደግሞ በስነ ልቦናም በብቃትም እንዲሁም ደግሞ በጤና ጤናን እየተዝናኑ ከመጠበቅ አንፃር የጂማችን ቋሚ አባላት የሆኑ አብረውን ደንበኞቻችን አብረውን ይሆናሉ ማለት ነው። ከዚህ ባሻገር በዋናነት ቅድም እንደ ሰለሞኒክ እንደገለጸው የዚህ ኮንሰርት ዓላማ ይህንን ብዙዎች እድሉን አግኝተው የቀመሱትን ባህልን፣ የእኛን ማንነት የሚገልጸውን፣ ከዛ ከጤና ጋር አዋዶ ለብዙዎች የጠቀመውን experience የተለያዩ ሰዎች እንዲያገኙት፣ እድሉን መኖሩንም እንዲያውቁ፣ አንዳንድ ጊዜ መኖሩን ያለማወቅም limitation ሊሆን ይችላል እና ገና የት ናችሁ፣ እኛ አካባቢ ለምን አትመጡም የሚሉትም ይህንን እድል አግኝተው መጥተው ከኛ ጋር experience እንዲያደርጉት እድል የምንፈጥርበት ነው የሚሆነው ማለት ነው። ስለዚህ ዓላማው ግቡ በአንድ ቦታ እንዲወሰን ሳይሆን በሂደት አላፋትን እዚህ ያለውን community ያችንን የሚጠቅም፣ ከአዲስ አበባ ወጣቶችና ስፖርት ኮሚሽን ጋር ደግሞ ሲሆን በሱም ስር ያሉትን contact ኦች ወይም ደግሞ አብረን በጋራ ጤናማ ዜጋን ማምረት፣ ንቁና ብቁ ጤናማ ዜጋን ማምረት የሚለውን ዓላማ የሚያሳካ የሚያስቀጥል ፕሮግራም ነው የሚሆነው ማለት ነው።
Thank you። ብርክቲ ኃይሌ ትባላለች። የኢዲኤፍ business manager ናት። ምናልባት note እያደረጋችሁ ከሆነ ስሟን እንድትይዙ ነው። ወደ እንግዳ ወርቅ እመጣለሁ። ያው እንግዳ ወርቅ የአዲስ አበባ ወጣቶችና ስፖርት ቢሮ የማህበረሰብ ተሳትፎ ክፍል ኃላፊ ነው። ስለዚህ ወደ እሱ እንሄድና በወጣቶችና ስፖርት ቢሮ ምንድን ነው እየተደረገ ያለው ዝግጅት የሚለውን እንሰማለን።
እሺ፣ አመሰግናለሁ። እንዴት አረፈዳችሁ? ያው ጥሪያችንን አክብራችሁ እዚህ የተገኛችሁ ስፖርት ቤተሰቦችና የሚዲያ አጋር ተቋማት እንኳን ደህና መጣችሁ ነው የምለው። ያው የአዲስ አበባ ወጣቶችና ስፖርት ቢሮ ከተለያየ ተቋማት ጋር በቅንጅትና በትብብር በርካታ ስራዎች እያከናወነ እንደሆነ ይታወቃል። እንግዲህ በዚህኛው በዳንስ fitness ኡ sector አምና የባህል ስፖርት ሀገር አቀፍ ውድድር ሲካሄድና እንዲሁም 17ኛው የባህል ስፖርት ፌስቲቫል ሲደረግ የዳንስ fitness ፕሮግራሞችን አዘጋጅቶ አጠቃላይ አገሪቷ ያሉ እሴቶችን በአካላዊ እንቅስቃሴ በዳንስ ሊገለጹ የሚችሉ ማህበራዊ እሴቶቻችንን ስናንጸባርቅ ነበረ። በተመሳሳይ ከተለያየ ተቋማት ጋር፣ ከአዲስ አበባ ዩኒቨርሲቲ ጋራ በጋራ ከዳንስ fitness በተለይ ተማሪዎች ባህላዊ እሴቶቻቸውን ከማስጠበቅና አጠቃላይ እየተዝናኑ ማህበራዊ መስተጋብራቸውን እንዲያጠናክሩ በሚል በዩኒቨርሲቲዎች አካባቢ የሚታየውን ነገር የመተሳሰብን አንድነትን ለማጠናከር እንዲህ አይነት ፕሮግራሞች እያከናወነ ነበረ። እንግዲህ በዘንድሮ በጀት ዓመት ከኢትዮ ዳንስ ፊትነስ ጋራ አጠቃላይ ከኢትዮ ዳንስ ፊትነስ ከሚሰራቸው የተለያዩ ኮንሰርቶችን ከመደገፍ እና ዳንስ ፊትነስን ደግሞ በኢትዮጵያ እንዲስፋፋ የተጀመሩ ፕሮጀክቶችንም ከማጠናከር አኳያ እንደ መንግስት በተለይ ከስፖርት ዘርፍ የሚጠበቀውን ተግባር ለማጠናከር እና ለመደገፍ በጋራ ከእነሱ ጋር ተቀራርበን እየሰራን ነው። ይሄ የመጀመሪያው ፕሮግራማችን ነው። ይሄ ፕሮግራም የመጀመሪያ ይሁን እንጂ ሌሎች አብረን በርካታ የምናከናውናቸው ተግባራቶች አሉ። በተለይ የዳንስ ፊትነስን ሀገራችን ላይ እንዲለመድና ያው እንዲዘወተር ከማድረግ አኳያ፣ ባለሙያዎችንም ደግሞ ከማፍራት አቅም ከመገንባት አኳያ፣ አዳዲስ ወጣቶች ወደዚህ ሴክተርም ወደዚህ ኢንዱስትሪ መጥተው እንዲሰሩ ከማድረግም አኳያ ከኢትዮ ዳንስ ፊትነስ ጋር ተቀራርበን ለመስራት ነው የጋራ የተግባባነው። ስለዚህ የመጀመሪያው የስምምነታችን አካልና በጋራ ለመስራታችን መገለጫ የሚሆነው ይሄ የዳንስ ፊትነስ ፕሮግራም ነው። እንግዲህ የፊታችን እሁድ የካቲት 2 ነው ፕሮግራም የያዝነው። ቅድም በአቶ ሰለሞንም ቦታውን ተገልጿል። እንግዲህ የዳንስ ፊትነስ እንዲህ ነው ብዬ አላብራራም። አንደኛ እንግዲህ ቅድም ተገልጿል፣ ከፍተኛ ካሎሪ burn ሊያደርጉ ከሚችሉ activity ዎች አንደኛው ዳንስ ፊትነስ ነው። ስለዚህ ጤናማ አኗኗርን ዘዬ ከመከተል አኳያ እና ኪሎን ከማስቀነስ አኳያ ያለው value በጣም ከፍተኛ ስለሆነ ተመራጭ ነው። ከሌሎች አካላዊ እንቅስቃሴዎች አሁን ለየት አድርጎ ውጤታማም ሊያደርግ የሚችለው ከፍተኛ ካሎሪ burn ያደርጋል። ሁለተኛ የአኗኗር style ኣችንን እንድንቀይር ያደርጋል። ይሄ ደግሞ ከአመጋገብ ጋር ደግሞ ተመጣጣኝ የሆኑ ነገሮችን እንድንወስድ ያደርጋል። ያው የአካላዊ እንቅስቃሴ ከአመጋገብ ጋር በጣም ቁርኝነት ስላለው ያንንም ታሳቢ ያደረገ የአካላዊ እንቅስቃሴ ስለሆነ እዛ ላይ focus አድርጎ መሰራቱ ለእኛም ይህን ኢንዱስትሪ እንድንደግፍ አንደኛው ወሳኝ ምክንያት ነው። እንግዲህ በቀጣይ የምንሰራቸው ስራዎች እንዳሉ ሆኖ ይሄ አሁን የምናደርገው ፕሮግራም ወጣቱም ባህላዊ እሴቱን እየጠበቀ እንቅስቃሴ እንዲያደርግ፣ ጤናውን እንዲጠብቅ፣ በፊት እንግዲህ የአካል ብቃት እንቅስቃሴም ሆነ እንደዚህ ከውዝዋዜ ጋራ በተለይ fitness industry ወደ ሀገራችን ሲገባ የውጭ ሀገር ዜማዎችን እየሰማን፣ ቴክኖዎችን እየሰማን ነበር አካላዊ እንቅስቃሴ የምናዘወትር የነበረው። አሁን ከቅርብ ዓመታት ወደዚህ ደግሞ የራሳችንን ባህላዊ እሴቶቻችንን እየጠበቁ የተለያየ ሀገርኛ ጭፈራዎችን ይዘን ደግሞ modern ከሆነው የዳንስ አካላዊ እንቅስቃሴ ጋር ደግሞ harmonize አድርገን እየሰራን ነው። ለዚህ ደግሞ በጣም ከፍተኛ አስተዋጽኦ እያደረገው ሀገራችን ላይ ያለው ኢትዮ ዳንስ ፊትነስ ነው። ቶሚን በዚሁ አጋጣሚ ልናመሰግን ይገባል። ምክንያቱም ይሄ ኢንዱስትሪ ወደዚህ ወደፊት forward ሄዶ አንድ step ወደ international ዓለም አቀፍ ይዘቱን ተከትሎ የሀገራችንን አጠቃላይ ገጽታ ከመገንባት አኳያ ያለው ሚና ከፍተኛም ስለሆነ እኛ እንደግፋለን። በቀጣይ የሚሰሩ ስራዎች ላይም ተናበን ነው የምንሰራው። እንግዲህ እንደ ወጣትና ስፖርት ቢሮ አጠቃላይ ለፕሮግራሙ የሚያስፈልጉ መድረክ ዝግጅቶች በእኛ በኩል ይመቻቻል። ቦታውን ከማስፈቀድና ከሰላምና ከ security አኳያ ያሉትን ጉዳዮች እንደ መንግስት የመንግስታዊ ተቋም እንደመሆኑ መጠን በዛ በኩል ያለውን ኃላፊነት ወስደን ፕሮግራሙ በሰላም እንዲከናወን የማድረግ ግዴታችንን እንወጣለን ብለን ነው የምናስበው። በቀጣይ ግን ይሄ የመጨረሻችንም ስላልሆነ ከዳንስ ፊትነስ ጋራ በቅርበት እየተናበብን የምንሰራቸው በርካታ ፕሮግራሞችን እናከናውናለን ብለን ነው የምናስበው። እንደ አጠቃላይ ግን ወጣትና ስፖርት ቢሮ ከእነዚህ መሰል ተቋማት ጋር የሚያደርገውን በቅንጅትና በትብብር ስራዎች እናጠናክራለን። ምናልባት ተጨማሪ ደግሞ ያላነሳቸው ምናልባት መብራራት አለባቸው የሚባሉ ጉዳዮች ከሚነሱ ከጋዜጠኞች የሚመጡ ጥያቄዎች ወይም ደግሞ እዚህ ፕሮግራም ላይ ከሚሳተፉ አካላት የሚነሱትን በማብራሪያ በኋላ እንመለስበታለን። እንደ አጠቃላይ ግን እንደ ወጣትና ስፖርት ቢሮ ከኢትዮ ዳንስ ፊትነስ ጋራ በጋራ በቅንጅት እንዲህ አይነት መሰል ፕሮግራሞችን መጀመራችን ራሱ በጣም ደስተኛ ነኝ። አመሰግናለሁ።
እሺ፣ አመስግኑልን ሁሉንም ከልብ አድርገን እናመሰግናለን። አቶ እንግዳ ወርቅ ዳንኤልን።
የፕሮግራሙን ይዘት ትንሽ ነገር። እሺ፣ ያው አለፍ አለፍ አድርገን ያነሳናቸው ነገሮች አሉ። ምንድነው፣ መቼ ነው እና የት ነው የሚለውን ነገር ግን የፕሮግራሙን ይዘት በተመለከተ ትንሽዬ ሀሳብ ልስጥና ከዛ ወደ እናንተ ጥያቄዎች እንሄዳለን። ያው እንደምታውቁት የጊዜው የአፍሪካ ህብረት ጉባኤ የሚካሄድበት ጊዜ እንደመሆኑ international community ውን engage ለማድረግ በጣም ለእኛ የሚጠቅመን ጊዜ ነው። እንደገና የኢትዮጵያን ባህል በዓለም አቀፍ ደረጃ ለማስተዋወቅ ከያዝነው እቅድ አንፃር ለእኛ ጥሩ አጋጣሚ ሆኖ ነው የምናየው። ስለዚህ የካቲት 2 መካሄዱ በጣም በጣም ጥሩ ነው፣ ይሄን ለማድረግ ማለት ነው። ለዛም ነው ዓለም አቀፍ community ዎችን፣ ዲፕሎማቶችን፣ አምባሳደሮችን ግብዣ እያደረግን ያለነው ማለት ነው። ከዛ በተጨማሪ ደግሞ እነዚህ የ VIP ቦታዎችም እየተዘጋጁ ያሉት ለዛ ነው። ዓለም አቀፍ ኮሚቴዎች ሲመጡ ያው መደበኛው ተመልካች እና ወይም መደበኛው ተሳታፊ እና ሌላውን ተሳታፊ ለመለየት እንዲቻል ነው ቲሸርቶች ያዘጋጀነው። ስለዚህ ቲሸርቶቹም የነፃ መግቢያውም የሚሰጠው እዛው ethiodancefitness.com የሚለው website ላይ ነው። ሁለቱንም አማራጮች አይቶ register ማድረግ ይቻላል ማለት ነው። 10 ሰዓት ተኩል ጀምሮ ነው የመግቢያ በሮች ክፍት የሚሆኑት። ከዛም ኮንሰርቱ 11 ሰዓት ከ30 ላይ እንጀምራለን። 3 ሰዓት አካባቢ ላይ ፍጻሜውን እንዲያገኝ እናደርጋለን ማለት ነው። ስለዚህ የሚኖረው በዋናነት የዳንስ fitness ፕሮግራም ነው የሚሆነው ማለት ነው። የተወሰኑ በመሃል ላይ የሚደረጉ እረፍቶች ይኖራሉ እንጂ ሙሉ ለሙሉ የዳንስ fitness workout ነው በቶሚ መሪነት የሚከናወነው።